ዛሬ እንግዲህ የጠዋት አበባ የሚመስሉት ምርጦቹ ሱሶቹ ድምቅምቅ ብለው መጥተውልናል። ቡራ ለሀይሚ የሚገርም የራት ግብዣ አድርጎላታል። ሀይሚም ደግሞ ሌት መስላለው ምሽቷን ያሳለፈችው። ደብረ ዘይት ከሄዱ አንድ ሳምንት አካባቢ ሆኗቸዋል። በዚህ አንድ ሳምንት ውስጥ ለእኛ የሚለቀቀው ቪዲዮ አስተማሪ እንደዚሁም ደግሞ የሀይሚን ማንነት የሚያንጸባርቅ፣ ለሴቶች ልጆች ደግሞ ክብራቸውን ከፍ የሚያደርግ ነው። እውነት ለመናገር እነዚህ ሁለት ልጆች አይጠገቤ ናቸው። እንደዚሁም ደግሞ ሀይሚዬ ዛሬ የገጠመችው ግጥም አለ፣ ፍቅር አለቀሰ በሚል ርዕስ ተነስታ በዚህ ሰዓት ላይ ጊዜውንና ወቅቱን የጠበቀ ግጥም። እውነት ለመናገር እኔ ትናንትና በሀይሚ ቦታ ሆኜ ለቡራ እንኳንም ወለዱ የሚል ግጥም ገጥሜ ነበረ። ቀጣይ ደግሞ በቡራ ቦታ ሆኜ ለሀይሚዬ የሚገጠም ግጥም አለ። ዛሬ ደግሞ ሀይሚዬ እንግዲህ ፍቅር አለቀሰ ብላ ገጥማ እንደዚሁም ደግሞ ስለዛ ስለገጠመችበት ነገር አብራርተውልናል ማለት ነው እና እውነት ነው፣ ፍቅር አለቀሰ። አንዳንድ ጊዜ ሰዎች በማስመሰል ወይንም ደግሞ የማይወዱትን ሰው እወድሃለሁ ብለው በጣም ብዙ ነገር ሲጎዱት እናያለን። ይህ ግጥም ለቡራ ነው የተገጠመው ብላችሁ ያሰባችሁ የተናገራችሁ ሰዎች አላችሁ። ይህ ግጥም ለቡራ ብቻ ሳይሆን ለማንኛውም ሰው በዚህ ሰሞን እንደምናየው ከሆነ ኩላሊቱን የለገሰ ሰው በሴት የተከዳ ደጋግመን አይተናል። ሀይሚዬም ከዛ የተነሳ አንደኛ፣ ሁለተኛ ነገር ደግሞ በጣም ብዙ ሰዎች አይታችሁ ከሆነ ሀይሚን አፈቀርናት፣ ሀይሚ ፍቅራችን ናት፣ ለሀይሚ እንደዚህ ኮንን፣ የሀይሚን ስም ተነቀስን፣ ፎቶዋን በቲሸርት አሰራን እያሉ በጣም ብዙ ሰዎች እንደሚቀልዱ ታውቃላችሁ። የእውነት ፍቅር ይዟቸው አይደለም። ቢሆን ደግሞ ደስ ይል ነበር። ቢያንስ መፈቀር ራሱ ጸጋ ነው። አንድ የብሩኬ ብቻ ብትሆንም ግን ደግሞ የሰው ልብ አታፍቅር አይባልም። እነሱ ግን የውሸት ወይ ዩቱባቸውን ለማሳደግ ወይ ደግሞ ዝም ብለው መላምት የፈጠሩት ነገር ስለሆነ ያንንም ነገር ያካትታል። ለቡራ የሚለቀቅ ሌላ ግጥም አለ። ቤተሰቦች የሚገርም ግጥም አላትኝ። አንድ ቀን የምትለቅ ይሆናል። ሀይሚዬ በግጥም ነው የምትታወቀው። ቡታጅራ ሆናም በጣም ብዙ ግጥሞችን ገጥማለች። ለእናት፣ ለአባት፣ ለፍቅረኛ እንደዚሁም ደግሞ ለእኛ ለስደተኞች ለበጣም ለብዙ ሰዎች ግጥም ገጥማለች፣ ለሀገሯም ጭምርና ዛሬ ደግሞ የተሰማትን ስለ ፍቅር ያየችውን የተሰማትን ነገር ገጥማልናለች ማለት ነው። ሀይሚዬ የኔ ጀግና ሴት ዛሬ ሙሉ ቀናቸውን አብረው እንዳሳለፉ ተናግሯል ቡራም። ሲቀጥል ደግሞ እኔ አንድ ያየሁበት ነገር ቢኖር ለሰው ልጅ ያላቸው ክብር ምንም ቢታምር በታምር ምንም ነገር ቢመጣ የማይቀነሰው ነገር፣ እውነት ያ ነገራቸው እኔ በጣም እንደወዳቸው እንዳከብራቸው ከቀን ወደ ቀን። ሰው እኮ አንዳንድ ጊዜ የሆነ ሰው ታደንቁት ታደንቁትና የሆነ ሰዓት ራሱ ሊቀንስ ይችላል። ግን የነዚህ የሁለት ልጆች ምንም የማይቀንስ እውነት በጣም መደነቅ ሲያንሳቸው እነሱ ለእኛ ሱስ መሆን ሲያንሳቸው ነው። እና ቡራ ያስተላለፈው መልእክት ካያችሁት ማለት ነው። እና ፍፄ እናመሰግናለን። መጀመሪያ አመጣጥህ ብዙዎቻችንን ቢያናድደን ብዙዎቻችን ቢያበሳጨንም፣ ምክንያቱም በቡራ መናደድ በቡራ መታመም ብዙዎቻችን ብንናደድም ሀይሚ ደግሞ የራሷ የሆነ prank የምታረግበት አላማ ነበራት። Prank አድርጋ አልፋለች። በሰዓቱ ሀይሚዬን ብዙዎቻችሁ እየኮነናችሁ የተሳደባችሁ ዝቅ ከፍ ያደረጋችሁ ፎቶዋን even የዘቀዘቃችሁ ሰዎች ሁላ ነበራችሁኝ እና እናንተ አፍራችሁ ስትመለሱ እነሱ ግን ተያይዘው ወደፊት ነው የሚቀጥሉትኝ። ዛሬም ደግሞ ቡራ የተናገረው ነገር ሰምታችሁት ከሆነ ያን ቀን እኔ ያልረሳሁትም አሁንም ሀይሚዬን እበቀላታለሁ እያለ ነው። በጭራሽ ሀይሚዬን አትበቀልብን። በቃ እሷ አንድ ጊዜ ያን prank አድርጋለች፣ አንተም ደግሞ መበቀል አለብህ ብዬ አላስብም። በእርግጥ ተደጋጋሚ ቢሆን prank አድርጓታል። ግን prank ያደረገበት part ማለት ነው በሚገርማችሁ ሁኔታ ሀይሚዬ ማንነቷን ማንጸባረቅ ለሰዎች ማሳየት እንደገና ደግሞ ሴት ልጅ ምን ያህል የተከበረች እንደሆነች ለማሳየት ነው የተጠቀመበት ያንን idea ቡራ ማለት ነው። ይሄ ነገሩ ደግሞ እኔ በጣም ተመችቶኛል እውነት ለመናገር። እና ዛሬ even በሀይሚ ግጥም ላይ ራሱ ሴትን የሚያስለቅስ ወንድ ሲሞትም ሲኖርም አይቀናውም ብሎ በደንብ ማብራሪያ እየሰጠ ነበረ። እና እውነትም እናትህ ከልቧ አሳድግሃለች፣ እውነትም ጀግና ወንድ አድርግሃለች። Gentleman ታውቃላችሁ፣ ለሰው የሚያስብ ለሰው የሚቆረቆር የሴት እንባ የሚያሳስበው የሚያሳዝነው ሴቶችን የማይጎዳ ልክ እንደ ቡራ አይነት። ሀይሚዬም ዛሬ እንግዲህ በምሽቷ ላይ እንደ ቡራ አይነት ሰው ይስጣችሁ። በእርግጥ እኮ ሁሌ ነው የምትለው ሀይሚ፣ እንደ ቡራ አይነት ሰው ይስጣችሁ ነው ሁሌ ጊዜ የምትለው ምርቃቷ ማለት ነው። እኛ ደግሞ አሜን ብለን ተቀብለናል። ምክንያቱም ቢፈለግም ስለማይገኝ ማለት ነው። በተለይ ደግሞ በዚህ ሰዓት በዚህ ጊዜ ከባድ ነው ታውቃላችሁ እና ዛሬ እንግዲህ ምሽታቸው እንዴት አባቱ እንደሚያምር! እኔማ በቃ ይሄ ደብረ ዘይትን ወደድሁትኝ። የወደድሁት ደግሞ በሀይሚና በቡራ የተነሳ፣ እነሱም ደግሞ ማንም ሰው ወደኛ መታችሁ ከኛ ጋር መገናኘት የምትፈልጉ ሰዎች ካላችሁ welcome እንቀበላችኋለን ብለዋል። ብሩኬ በጣም ብዙ ጊዜ ነው የሚለውኝ እና በተለይ ደግሞ በመዳም ቤት የሚሰሩ እህቶቻችን የማይመቻችሁ፣ የምትሰቃዩ፣ ብዙ ችግር የሚደርስባችሁ፣ ስራ የሚበዛባችሁ ሰዎች የምትጨናነቁ እዚህ ቦታ ላይ ኑ ተዝናኑ። እንደዚሁም ደግሞ እኛንም ማግኘት ከፈልጋችሁ እኛም ደግሞ አለን ብሎ ሲያበረታታ ነው የምታዩት። ሰው እኮ ጥቅሙን ነው በዚህ ሰዓት የሚያሳድደው። ማን የሰው ችግር ትዝ ይለውና እና ከእነዚህ ሁለት ልጆች በስተቀር ማለት ነው። እኔ እንዲወደዱም ሰው ልብ ውስጥ እንዲቀሩ የሚያደረጋቸው ነገር፣ ልክ እንደ ጨረቃ ጨረቃ እንድንላቸው የሚያደረጋቸው ነገር ይሄ አስተሳሰባቸው፣ ለሰው ያላቸው ትልቅ የቦታና ክብር። በቃ ለሰው ልጅ በዚህ ዓለም ላይ በነገራችን ላይ ከምንም በላይ ሰው ነው ቅድሚያ መከበር ያለበትኝና መወደድና መከበር ያለበትኝና እነሱም ደግሞ ያን ነገር ነው እያደረጉት ያሉትኝ። ቡራም በጣም ደስተኛ እንደሆነ ተናግሯል። እንግዲህ በዚህ ቆይታቸው ቀጣይ ደግሞ ይደገማል። ቤተሰብ ግን በቅንነት subscribe እያደረግናቸው like እያደረግናቸው እናሳድጋቸውና ቡራ 200,000፣ ሀይሚ ደግሞ 150,000። በእርግጥ ሀይሚ 150,000 ታልፈዋለች ቡራ 200 እስከሚገባ ማለት ነው። እና ከዛ በኋላ ደግሞ የሚገርም ቦታ እንደሚሄዱ ቃል ገብተዋል። ያንን ቦታ ማየት እንፈልጋለን። እኛም ከእነሱ ጋር በሄዱበት እየሄድን በገቡበት እየገባን እነሱ ያሉበትን ሁሉ እያሳደድን ስለሆነ የምንመለከተው፣ በዛውም አገራችንን በደህና ጊዜ ዞር ወር ብለን ካልጎበኘናት ካላየናት በእነሱ ምክንያት ማየት እንችላለን። ቀጣይ ደግሞ እኛ ስንሄድ ስንገባ ሀገራችን ፈጣሪ ከፈቀደ አብረናቸው ራሱ ልንሄድ እንችላለን ቤተሰቦች። ምክንያቱም እንደሰማችሁት ነው ማለት famous ነን ተወዳጅ ነን ብለው ኩራተኛ አይደሉም። በቃ ማለት አንዳንድ ሰዎች አሉ በጣም የሚኮሩ፣ ግን እነሱ እንደዛ አይደሉም። እና ሀይሚና ቡራ ቢወደዱ ቢደነቁ ያንሳቸዋል እንጂ አይበዛባቸውም። የምር ነው የምላችሁኝና ተሳዳቢዎች እንደዚሁም ደግሞ በእነሱ ቅንቅን የምትሉ ሰዎች ማለት ነው ኑ ተመለሱ፣ ከኛ እንደኛ ልባችሁን እንደኛ አርጉትና ውደዷቸው። ስትወዷቸው ደግሞ የበለጠ ስታዩቸው የሚያደርጉትን፣ የሚሰሩትን፣ የሚናገሩት እያንዳንዱ ነገር በትኩረት ስትመለከቱ እመኑኝ ከኛ ብዛችሁ ነው የምትገኙትኝና በጣም ምርጥ ሰዎች ናቸው። መወደድ ሲያንሳቸው ነው። ዛሬ እንግዲህ ሙሉ ቀናቸውን በደብረ ዘይት ላይ ከቡራና ሀይሚና ቡራ አብረው እንደሆነው በጣም ደሰስ የሚሉ ቦታዎችን እንዳዩና እንዳሳለፉ ተናግረዋል። የመጨረሻ ጊዜያቸው ነው ዛሬ። ቀጣይ የምናገኛቸው እንግዲህ በሸገር ከተማ ነው። በሸገር በከተማችን ላይ በአዲስ አበባ ላይ ይመጡልናል ብዬ ተስፋ አደርጋለሁ። ሀይሚዬ ግን ተጠንቀቂ። ቡራ እንግዲህ ከዚህም በኋላ የሚገርም prank እንደሚያደርግሽ ቃል ገብቷል። አልረሳሁልሽም፣ የቤተሰቦቻችንም የእኔንም ጭምር ነው የምበቀልሽ እያለው ነውና ተጠንቀቂ የኔ ውድ ነገር፣ ቶሎ ይከፋሻል። በተለይ ደግሞ የሆነ ሴት አፈቅራለሁ ምናምን ብለህ ይዘህ እንዳትመጣ ቡራ። እንደው እንዴት ብዬ ልንገርህ ብቻ እንዴት ብዬ ላስጠንቅቅህ፣ ሀይሚ ቶሎ የሚከፋት ይሄ ነገር ስለሆነ አደራህም በሚለው bye bye።